የመጨረሻ አሁን የሚገርም የዛሬ 3 ወር ትልቅ night club ላይ ለስራ ተጠርቼ ሄድኩኝ። ሄጄ ሙዚቃ ጨርሻለሁ። የሚገርም እኔ ምን ብዬ እንደምነግርህ አላውቅም። ጨርሼ አስቀምጬ ከኔ ጋር አብሮ የሰራው የተወሰነ ግጥም ያገዘኝ ልጅ idea ውን አሳልፎ ሰጠብኝ ማለት ነው። በዚህ ቅስሜ ስብር ብሎ ቤት ቁጭ አልኩ። በዚህ በ6 ወር እንኳን ያሳለፍኩትና ምነግርህ አሁን በመጨረሻ ደግሞ የዛሬ 2 ወር እዛ ክለብ ነይና በሳምንት ሶስቴ jam ታደርጊያለሽ እንድንፈራረም ነይ ተብዬ ልሄድ ተነሳው። ባለቤቴን ጠበቅኩትና ይዘኸኝ ሂድ፣ እኔ ብቻዬን አልሄድም፣ ባለትዳር መሆኔን አንተም እንዲያዩ እፈልጋለሁ እና ይዘኸኝ ሂድ አልኩት። ስራ ነበረ፣ አምሽቶ መጣ፣ ይዞኝ ሄደ።
እግዚአብሔር ከፈለገን አሁን አርቲስት መቅደስ ምንም አታርም። ከመልክ መልክ አላጣችም፣ ከዝና ዝና አላጣችም። ብዙ ነገር እንደምታየው የእሷን ፎቶ ነው እዚህ ጋር ያደረኩት እና ዝና ማለት ወደ አምስት award በልቷል። እሷ እንትን ብዙ ፊልሞች ሰርታለች። ባናና ሚያውቃት በአርቲስትነቷን ስትመጣ ግን ስትሰማ እግዚአብሔር ግን ሲፈልጋት ሲጎበኛት ራሱ እየታገለ በመንገዱ አመጣት። ሲያመጣት ሰዎች በቀላሉ አያለቅሱም። እንዲህ ሲጸለይ የሚያለቅሱት መንፈስ ሲነካቸው ነው። እግዚአብሔር መንፈስ ሲነካቸው ምንነታችንን ሲያሳየን ነው የምናለቅሰው። የእሱ ፍቅር፣ እሱ እኛን የቀረበበት፣ እሱ እኛን የወደደበት ልኬት ነው የሚያስለቅሰን እና የክብሩ ባለቤት ትልቅ ደስታ የሚሆነው በሰማይ ነው። እኛ እሷ ወደ ጌታ ስለመጣች ከዚህ ከሚጠፋው ዓለም፣ ከዚህ ከማይመች ዓለም፣ ሁልጊዜ ዓለምን በዚህ especially አሁን ባለንበት በእኛ ዘመን፣ አሁን ባለንበት ዘመን ሁልጊዜ ሰቆቃ ነው፣ ሁልጊዜ ስደት ነው። ሁልጊዜ እኛ ጋር መጥቶ ላይነካን ይችላል እንጂ የምንሰማቸው ዜናዎች ግን ጆሮን ጭው የሚያስብሉ ናቸው።
ልንገርሽ አንድ ነገር፣ አንቺ you are different፣ የተመረጥሽ ከዓለም ሁሉ ላይ ይኸውልሽ፣ ማንም እግዚአብሔር አባቴ ካልፈቀደለት በስተቀር ማንም ኢየሱስ ክርስቶስ ጌታ ነው ሊለኝ አይችልም ይላል መጽሐፍ ቅዱስና how much እንደሚወድሽና እንደተመረጥሽ፣ you are quality፣ በእግዚአብሔር ዓይን የታየሽ ታላቅ የእግዚአብሔር ሴት ነሽ እና እግዚአብሔር ደግሞ የመረጣቸውን ያሰለጥናል። የሚያሰለጥናቸው ደግሞ እንዴት ነው ካልሽኝ የኔ ፍቅር፣ በመጀመሪያ follow አድርጌሻለሁ፣ በዛው እንድታቂልኝ። I'm your sister። ከዚህ ቀን ጀምሮ እህትማማቾች ነን። ምንድን ነው እኛ እንዴት ነው ያሰለጠነን? እግዚአብሔር እያሰለጠነን ያለ ነው። እንደ ንስር፣ ንስር ልጇን ስታሰለጥን ወደ ከፍታ ትወስድና ትለቃታለች። ከዛ ከታች ታነሳታለች፣ ትለቃታለች። እንደዛ እያደረገች ይኸውልሽ፣ ከዛ አሁን በዙሪያሽ የነበሩ የሚያሸበሽቡልሽ፣ የሚያጨበጭቡልሽ ምናምን እነሱን በሙሉ ጥርት አድርጎ ብቻሽን አስቀርቶ አጽድቶ ኩልል አድርጎ አሳምሮ ለብቻው የራሱ የሚያደርግሽ ንጉሱ እግዚአብሔር ከአንቺ ጋራ ስለሆነ እንዳትደነግጪ። አካባቢሽ ያሉት በሙሉ ከአንቺ ሲርቁ እንዳትደነግጪ። ምክንያቱም you are unique, you are different። በዚህ ምድር ላይ ጥቂቶች ናቸው የእግዚአብሔር የሆኑት። ከነዛ መካከል ስለተመረጥሽ፣ ከነዛ መካከል ስለሆንሽ እንኳን ደስ አለሽ።
ሌላ ነገር ፈልጋ ሳይሆን በቃ ጌታን ልትቀበል ነው የሚለውን የነገረ ጌታ ነው። በቃ እሱ ጌታ
በትክክል።
እሱ ጌታ ታዲያ ፍራኦል ምን አሁን ሌላ system አለው ታዲያ? ወደ ኢየሱስ ና ካለ ራሱ እኮ ያው የኢየሱስ መልእክተኛ ከመሆን ያለፈ ሌላ የለውም እና
ማንን?
አንተማ ገና በዚሁ መንገድ እግዚአብሔር እንደዚህ ሊጠቀምብህ ከጀመረ እኮ በቃ ትልቅ ስራ ይሰራብሃል ገና ማለት ነው ጌታ።
እውነት ነው፣ እውነት ነው። እኔ ያው ወደፊት ነብይ ነው መሆነው፣ እሱ ተነግሮኛል፣ የታወቀ ነው። አርቲስት መቅደስ እንኳን ጌታን አገኘሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ ፈቅደሽ ኢየሱስን ተቀብለሻል። ምንም አይነት intention እንደሌለሽ ተረድቻለሁኝ። እኔ ፈጣሪ ያግዝሽ። ቅድም እንዳልሽው አጎንብሰሽ ጸልይ፣ በቃ ታገይ፣ ይሰጥሻል። Whatever የፈለግሽውን ሃይማኖት መቀበል ትችላለሽ፣ ግን ፈጣሪን እንደምታምኚ ታስታውቂያለሽ። ከፈጣሪሽ ጋር fight አድርጊ። ፈጣሪ ይርዳሽ። አመሰግናለሁ።
እሺ፣ አመሰግናለሁ። እኔም ጸልዩልኝ እግዚአብሔር እንዲያበረታኝ፣ እግዚአብሔር ለክብሩ እንድዘምር፣ ስሙን ከፍ አድርጌ በአንደበቱ እንድናገር፣ ታምራቱን እንድናገር። ብናገረው የማያልቅ መዓት ታሪክ አለን እኔና እግዚአብሔር፣ እኔና ክርስቶስ፣ እኔና ቤቴ። የቤቴ ራስ የሆንከው የልጆቼ አምላክ፣ ልጆቼን እንኳን አሳልፌ ስጸልይ የእውነት ነው የምነግርህ። ጌታ ሆይ የሰጠኝን ፍሬ ለአንተ መልሼ ሰጥቻለሁ። አምላኬ ከሚሰማው ከሚታየው ሁሉ ከልላ አምላኬ አንተን በመፍራት በእውነት አንተን በማምለክ ለአንተ የሚያገለግሉ፣ ስምህን ከፍ የሚያደርጉ፣ መልካም ፍሬን የሚያፈሩ፣ ለሀገርም ለወገንም ለእናትም ለአባትም መልካም ስራ የሚሰሩ አድርገህ ጌታ ሆይ አሳድግልኝ። አምላኬ ሆይ ከቤቴ አትራቅ። አምላኬ ሆይ ከፊቴም ከኋላም አምላኬ ሆይ አትለኝ። ኃጢአተኛ ነሽ ብለህ አትርሳኝ። አምላኬ ሆይ አትጣለኝ፣ አትክፋኝ። ስምህን መጥራት የማይገባኝ ቆሻሻ ነኝ። ፊትህ ልቆም የማይገባኝ ቆሻሻ ነኝ። አምላኬ ሆይ ልጅህ አድርገኝ፣ ለክብርህ አቁመኝ። የእውነቴን ነው የምነግርህ። ብንጠብቃ ቀጥራን ለ2 ሰዓት ነው ለ3 ሰዓት አስቀመጠችን። በትዕግስት ጠበቅኩ። አምላኬ አንተ ከኔ ጋር በቃ ማለት መስራት ስለፈለግኩ ይህንን የመሳሰለ ስራ ሰርቼ አንድ stage አገር ውስጥ እያለው አገር ውስጥ የለችም ነው የሚባለው። የእውነቴን ነው የምነግርህ፣ ምን በማላውቀው ምክንያት ማለት ነው። እዛ ስንመለስ ተፈራርሜ ወረቀቱን ይዤ ስመለስ እዚህ ጎፋ ገብርኤል ጋር የሰከረ ሰው ገባ። ባለቤቴ ይሄ ተሰነጠቀ ከንፈሩ፣ እኔ ይሄ አንድ ፊቴ እንዲህ ግማሽ ፊቴ ሙሉ ለሙሉ አልኩ። ጌታ ሆይ አልኩኝ። የዛን ቀን በቃ እሱ ሆስፒታል ሄደ፣ ስኳር አለበት። ይሄ እንዲህ ቡጭቅ ነው ያደረገው dashboard እንትኑ መሪው፣ እኔ dashboard ኡ ነው የመታኝ። ከዚህ በኋላ ዘፈን የሚባል ነገር አምላክ ሆይ አልዘፍንም አልኩና ቀጥታ ወደ ገዳም ገባ እና ይሄው እስካሁን አለሁ፣ ጸልያለሁ። አምላኬ ሆይ በቃ ነፍሴን ከእሱ ጋር ለማገናኘት ጸሎቴን እንዲሰማ ለጸሎቴ መልስ እንዲሰጠኝ ገንዘብ፣ እንጀራ፣ ልብስ፣ ጫማ፣ ቤት ምናምን ሳይሆን መጀመሪያ የነፍሴን መዳን ለልጆቼ የዳነች እናት ልጆቼን ለአምላክ በአምላክ ቤት ማሳደግ ነው የምፈልገው እና ይሄ ነበረ ጉጉቴ፣ ጸሎቴ። ግን በእንደዚህ አይነት ሁኔታና በእንደዚህ አይነት ቀን እግዚአብሔር እዚህ ቦታ ላይ አቁሞኝ እንደዚህ አይነት የመዳን ባለቤት ወደ እኔ ቤት ይመጣል ብዬ አስቤ አላውቅም። የእውነቴን ነው የምነግራችሁ። ቅርብ እንደዚህ ይሆናል ብዬ አስቤ ግን ሁሌም እጠይቀዋለሁ። ጥያቄን አስቀርቼ ጥያቄን አጥፌ ሀሳቤን ወላውዬ አድነኝ አምላኬ ሆይ አድነኝ፣ አምላኬ ሆይ እጄን ያዝ፣ አምላኬ ሆይ አንሳኝ፣ አምላኬ ሆይ በቤት ቁመኝ፣ አምላኬ ሆይ ድረስልኝ። ስላዳነኝ ስለደረሰልኝ በደሙ ስላጠበኝ እሱ የእስራኤል አምላክ ክብሩ ይውሰድ። እኔ ሌላ አመሰግናለሁ። እናንተንም እግዚአብሔር አብዝቶ አብዝቶ ይባርካችሁ።
አሜን አሜን። ጋሽ ፍራን በጣም አስከበብከኝ አሉ።
ተባረክ።
ጨነቀኝ። በፓስተር በመዘማሪ በምናምን ከተከበብኩ። Anyway እኔን አክብረኝ። ይኸውልህ ዛሬ ስማኝ፣ ዛሬ ትልቅ ትልቅ ስራ ነው ለአንተ የሰራሁልህ። መገለጥ በእኔ መጣ፣ ክብሩ ለአንተ ሆነ። ይችን ልጅ ጥንቅ አስደርጌልሃለሁ። ጌታ ይወድሃል።
ክብሩ ለጌታ ነው የምር።
በዚሁ ቀጥል። እ?
እወድሃለሁ። አንዴ አንዴ ላውራ።
ቆይ ቆይ apostle ቆይ ይጨርስ ይጨርስ።
Okay፣ እሺ፣ እሺ። አይ ሊወጣ አይነት መሰለኝ።
እኔ እመልስለታለሁ። ከአንተ ጋር አትግባቡ።
አይ ችግር የለም። እኔ ክብር አለ ሁላችሁ ማስወርቱ ጋር
እመልስለታለሁ።
አይ ይሄማ ከመንግስቱ የራቀ አይደለም።
አይ ነው ግን ምንድን ነው መሰለ ባናና ጌታ ነው ያውቃል።
በደንብ በደንብ ነው የተቀባ የእግዚአብሔር ቤት ፓስተር ሚኪ ጋር የተማረ ሰው ነው።
አረ ብስኩቴን አታንሳ እዚህ ተው፣ ጥሩ አይደለም። ስማ።
አንዳንድ ጊዜ እግዚአብሔር ሲፈልገን፣ እግዚአብሔር በእጁ ከያዘን እና የሚፈልገን ከሆነ ብቻም ሳይሆን ስለሚፈልገን፣ ስለምናስፈልገው፣ እሱም ደግሞ በሕይወታችን ስለሚያስፈልገን እንሽከረከራለን እንጂ የትም አንሄድም። እና እኔ ብዙ ጊዜ ባናናን ሳየው የዛሬን ባናና አይደለም ማየው፣ አሁን የሚናገረው ንግግር አይደለም ማየው። ምክንያቱም እግዚአብሔር ሲነካ የትኛውም ለሱ የማይንበረከክ የማይሸነፍ ጉልበት የለም። ሁሉ ይንበረከካል ለሱ። ኃያል ነኝ የሚለው፣ ተምሬያለሁ የሚለው፣ ባለ እውቀት ነኝ የሚለው። እና አሁን ባናና አክብረኝ ላለው ያው በወንድምነት እንደ ወንድም በጣም ስለማከብር ነው። ብዙ ጊዜ የምሰማህም ስለምወድ ስለማከብር፣ ምክንያቱም ረዥም ጊዜ ስለሆነ የምንተዋወቀው። ያን ብቻም ሳይሆን እግዚአብሔር አንድ ጊዜ ባናናን ምን አልኩት፣ እንዴ ፍራኦል ምንድን ነው እንደዚህ የቀየረ አለኝ። እኔም ለውጡን አላቆም፣ በራሴ ላይ የተፈጠረውን ነገር አላቆም። እሱ ከውጭ ሆኖ ሳያኝ ደግሞ በጣም ብዙ ለውጥ እንዳላየን ምንድን ነው ስለ ጌታ ነው አልኩት። እስካሁን ድረስ ያነሳል እሷን ጥያቄ ማለት ነው። ጌታ ነው ይህን የሰራው ጌታ ነው፣ ይህን የሰራው ጌታ ነው ይለዋል። ለአንተ ያደረገልህ ጌታ ኢየሱስ ለእኔም ያደርግልኝ ይላል። እና ጆሮን የሚያደሙ ናቸው፣ የሚያደክሙ ናቸው። የጦርነት ወሬን እንሰማለን፣ ስደት እንሰማለን። የተመቻቸ ነገር ውስጥ አይደለም። ብዙ ሰው በሰልፍና በድካም ውስጥ ያልፋል። በዚህ ውስጥ፣ በዚህ ውጥንቅጥ ዓለም ውስጥ፣ በዚህ ግርግር በበዛበት ዓለም ውስጥ ሊያሳርፈን የሚችለው ጌታ ኢየሱስ ክርስቶስ ብቻ ነው። ለምንበላውና ለምንጠጣው ብቻ አይደለም፣ ነፍሳችን የሚያርፈው ማለት ነው። ለነፍሳችን እረፍት የሚሰጠን ጌታ ኢየሱስ ክርስቶስ ብቻ ነው። እያንዳንዱ ሰው ወደ ጌታ ሲመጣ ለእግዚአብሔር ምንም የሚፈጠርለት ለክብሩ የሚጨምርበትም የሚቀንስበትም የለም። ሰዎች ከእግዚአብሔር መንግስት ቢሄዱ ቢመጡ በእግዚአብሔር ዘንድ የሚፈጥረው አንዳችም ነገር የለም። ለእሱ ክብሩ የሚጨምርበት የሚቀንስ መዳን የሚሆነው ለእኛ ነው። እኛ ነን የእግዚአብሔር ልጆች የምንሆነው፣ ወደ እግዚአብሔር መንግስት የምንመጣ፣ ወደ እግዚአብሔር እረፍት የምንመጣ፣ ወደ እግዚአብሔር ሰላም የምንመጣ ለእኛ ነው የሚሆነው። እኛ ነን በልባችን ውስጥ የምናረጋግጠው። ይህን ሰላም የምናረጋግጠው እኛ ነን። ሰዎች አይደሉም የሚያረጋግጡልን፣ ነቢያቶች አይደሉም፣ ፓስተሮች አይደሉም፣ ቄሶች አይደሉም። የሚያረጋግጥልን የራሳችን ልብ ነው። ከእግዚአብሔር ጋር ያለንን ህብረት የሚያረጋግጥ እረፍት ይሰጠናል፣ ሰላምን ይሰጠናል። እና የምናውቀው ያ ሰላም፣ በውስጣችን የሚመላለሰው ያ ሰላም በየዕለቱ ያረጋግጥልናልና ክብር ለስሙ ይሁንለት። ለአርቲስት መቅደስ ይህንን ዓለም እንዲቀልባት አድርጎ፣ ይህንን ዓለም እንደዚህ ባዶነቱን አሳይቶ ለጌታ ነው መዘመር የምፈልገው፣ ከዚህ በኋላ መኖር የምፈልገው ለጌታ ነው፣ ከዚህ በኋላ መዳሰስ የምፈልገው ለጌታ ነው አለች። የእግዚአብሔር ሰላም በቤትሽ መጣ። የእግዚአብሔር እረፍት በቤትሽ መጣ። ይህ ሰላም ማርያም ጋር ሲመጣ፣ ወደ ማርያም ሲመጣ ሰላምታ ከዚህ በፊት ሰምታ ነበር። ማርያም የጌታ ኢየሱስ እናት ማርያም ብዙ ጊዜ ሰላምታን ሰምታለች። በጣም ብዙ ጊዜ ሰላም ነሽ፣ እንዴት አደርሽን ሰምታለች። አንድ ቀን ግን ከእግዚአብሔር ሰላም ሲመጣ፣ ቅዱስ ገብርኤል ሰላምታን ይዞ ሲመጣ እንደዚህ አለች። ሰላም ሲላት ይህ እንዴት ያለ ሰላምታ ነው አለች። ምክንያቱም ፍጹም የተለየ ሰላምታ ስለሆነ፣ ከእግዚአብሔር የመጣ ሰላም ስለሆነ ይህ እንዴት ያለ ሰላምታ ነው አለች። ያ ሰላም ይዞላት የመጣው ሰላም የተለየ ሰላም ነበር። ከእግዚአብሔር የሆነ ሰላም በአንቺ ቤት ይምጣ። ከእግዚአብሔር የሆነ እረፍት በአንቺ ቤት ይምጣ። ከእግዚአብሔር የሆነ መልካምነት በቤትሽ ይምጣ።
አሜን።
ከእግዚአብሔር የሆነ በረከት በአንቺ ቤት ይምጣ።
አሜን። አሜን።
እግዚአብሔር ቤትሽን፣ ልጆችሽን፣ ህይወትሽን፣ መንገድሽን ይቀይረው።
አሜን። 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 አምላኬ ሆይ
በቤትሽ ውስጥ የትኛውም አይነት ጎዶሎነት፣ የትኛውም አይነት ባዶነት፣ የትኛውም አይነት ብትሰሪ ብትሰሪ የማይሞላ፣ ብትሰሪ ብትሰሪ ድካም ብቻ፣ የሚታየው ሌላ የሚሆነው ሌላ እንደሚሆን በጌታ በኢየሱስ ክርስቶስ ስምና ስልጣን ባዶነትሽ ሁሉ ከዚህ ሰዓት ጀምሮ መሶብሽ ሙሉ ይሁን።
አሜን።
ከዚህ ሰዓት ጀምሮ መሶብሽ ይሙላ። ከዚህ ሰዓት ጀምሮ ሰዎች ሲያዩሽ ሙሉ እንደሆንሽ ነው የሚለው። ለብሰሽ ስትወጪ ስትሄጂ በውጭ የሚታየው ነገር ሙሉ፣ በቤትሽ ውስጥ ግን ያለው ባዶነት፣ አንቺ በእግዚአብሔር ፊት የምትናገሪያቸው ለቅሶዎች፣ ምን ላደርግ ነው ብለሽ የምትጨይባቸው ከዚህ ሰዓት ጀምሮ ቤትሽ ሙሉ ይሁን።
ከዚህ ሰዓት ጀምሮ ማጣት በቤትሽ አይሁን። የእግዚአብሔር ሰላም በቤትሽ ይግባ። የእግዚአብሔር እረፍት በቤትሽ ይግባ። የእግዚአብሔር ማዳን በቤትሽ እንደገባ እንዲሁም በሙላት የእግዚአብሔር መንፈስ በቤትሽ ይንቀሳቀስ። ከዚህ ሰዓት ጀምሮ ባዶነትን ለማሸነፍ ወደ ሙላት ለመቀየር የምትሄጂባቸው የነበሩ መንገዶች እግዚአብሔር ስለቀየረው ከዚህ ሰዓት ጀምሮ financially የሆነ ችግሮች ሁሉ የተቀረፉ ይሁኑ። በባለቤትሽ ላይ ያለው በሽታ ከኢየሱስ ጉልበት የተነሳ፣ ከማዳኑ የተነሳ የተመታ ይሁን። ከማዳኑ የተነሳ የትኛውም የጨጓራ፣ የስኳር፣ የትኛውም አይነት በሽታ ከሱ ላይ የተመታ ይሁን። ከሱ ጉልበት ላይ የተመታ ይሁን። ከልቡ ላይ የተመታ ይሁን። ከደሙ ላይ የተጠረገ ይሁን። ቤትሽ ይሙላ፣ በረከትሽ ይሙላ፣ ፈውስሽ ይሙላ፣ ባዶነትሽ በሙላት ይቀየር፣ እረፍት ይሁንልሽ፣ ፍጹም እረፍት። ይህንን ትታትሄድ በጌታ ነገሮች ተለውጠዋል የሚያስብል በረከት በቤትሽ ይግባ።
አሜን። አምላክ እስራኤል አሜን።
ዛሬ የገባው ተጸልዮ ብቻ ሳይሆን ለውጥ ይሁን በቤትሽ፣ እረፍት ይሁን በቤትሽ፣ ኃይል ይሁን በቤትሽ። ጌታ ኢየሱስ ክርስቶስ በቤትሽ ውስጥ ይመላለስ፣ በጓዳሽ ይመላለስ፣ በቤትሽ ይመላለስ፣ በሕይወትሽ በልጆችሽ ይመላለስ። አታፍሪምና በኢየሱስ ክርስቶስም ለአንቺ ማፈር አይሆንም፣ ለአንቺ ማልቀስ አይሆንም፣ ለአንቺ ዝቅታ አይሆንም። በኢየሱስ ስም ከፍታ፣ የእግዚአብሔር ሰላም በቤትሽ ይሁን። የእግዚአብሔር ሰላም፣ የእግዚአብሔር እረፍት፣ የእግዚአብሔር መገኘት፣ የእግዚአብሔር በረከት በጌታ በኢየሱስ ክርስቶስ ስምና ስልጣን ከስሙ ጉልበት የተነሳ ባዶነትሽ የተመታ ይሁን። መሶብሽ ሙሉ ይሁን። ቤትሽ ውስጥ ሰው መጥቶ የሚያጣበት ሳይሆን ተባርኮ ተረስርሶ የሚሄድ እጅሽ ሙሉ ይሁን። የምትሰጪውን አትጪ። እረፍት ይሁን በቤትሽ።
አሜን። ጌታ ሆይ።
የሰው እግዚአብሔር በሰዎች ፊት ለሰዎች ሳቅ አያድርግሽ። ለሰዎች ማላገጫ፣ ለጥርሳቸው ለአንደበታቸው መፍቻ አያድርግሽ። በኢየሱስ ክርስቶስ ስም እረፍት በቤትሽ ይግባ። እግዚአብሔር ስላንቺ ያንቀሳቅስ። ስላንቺ የሚንቀሳቀስን ሰው እግዚአብሔር ይስጥሽ። ስላንቺ የሚመጣን ሰው፣ የሚራመድን ሰው እግዚአብሔር ይስጥሽ።
ኧረ አሜን። ኢየሱስ እኔን እንደምትወደኝ ማንንም አትወድም አምላኬ። ጌታ እኔ ምን ልበልህ አምላኬ፣ ተንቀጠቀጠ ሰውነቴ በኢየሱስ አምላኬ ጌታ እኔ እኮ
ምናልባት ርቦሽ ይሆናል። ምናልባት ተርበሽ አልፈሽ ይሆናል። ምናልባት አልቅሰሽ ይሆናል። ምናልባት ባዶ ሆነሽ ምን ላደርግ ነው ብለሽ፣ ዛሬ ግን እንደ ትላንቱ አይሆንም። በጌታ በኢየሱስ ክርስቶስ ስምና ስልጣን ለእኔ የራራው እግዚአብሔር፣ እኔን ያሻገረኝ እግዚአብሔር፣ እኔን ያቆመኝ እግዚአብሔር፣ እኔን እንደገና ያስነሳኝ እግዚአብሔር፣ እንደገና የባረከኝ እግዚአብሔር፣ እንደገና ያጠገበኝ እግዚአብሔር፣ እንደገና ሰላሜን የመለሰው እግዚአብሔር ለአንቺም ይመልስ። እኔን የነካ አንቺን ይንካ። እኔን የዳሰኝ አንቺን ይዳስስ። እኔን ባዶነቴን የሞላ አንቺንም ቤትሽን ይሙላ። በኢየሱስ ክርስቶስ ስምና ስልጣን ነገሮች ሁሉ የተቀየሩ ይሁኑ። ከስሙ ጉልበት የተነሳ፣ ከስሙ የተነሳ የለም የተባለው ይኑር፣ ባዶ የተባለው ይሙላ፣ ማጣት የተባለው ያግኝ፣ ለቅሶ የሆነው ሳቅ ይምጣ። በኢየሱስ ክርስቶስ ስም ስሙ እንደ ማህተም፣ እንደ አርማ፣ እንደ ሀገር ባንዲራ በአንቺ ላይ ይጠራ።
አሜን። ጌታ ሆይ ታድዬ አምላኬ ኢየሱስ።
የስሙ ጉልበት በአንቺ ላይ የተጠራው የጌታ ስም በኢየሱስ ክርስቶስ ስምና ስልጣን ከዚህ ደቂቃና ሰዓት ጀምሮ እንጸልያለን። የእግዚአብሔር ጉልበት አንቺን ወደኋላ ያዘ፣ ሊያስለቅስሽ የወጣ የድግምት የተለያየ አጋንንት ጉልበት በኢየሱስ ስም ከአንቺ ላይ የተመታ ይሁን። ከአንቺ ላይ የተመታ ይሁን። የዘፈን ጉልበት የተመታ ይሁን። ድካም የተመታ ይሁን። ለቅሶ የተመታ ይሁን። ኃይል በአንቺና በቤትሽ በልጆችሽ ላይ ይለፍ። የእግዚአብሔር ድንቅ አሰራር በቤትሽ ይለፍ። ስሙ በአንቺ ላይ ስለተጠራ፣ ኢየሱስ የሚለው ስም በስሙ በአንቺ ላይ ከዚህ ደቂቃና ሰዓት ጀምሮ ስለተጠራ ለውጥ በቤትሽ ይሁን፣ ለውጥ በቤትሽ ይሁን፣ እረፍት በቤትሽ ይሁን፣ ሰላም በቤትሽ ይምጣ። ባዶነትሽ ይኸውልሽ፣ መሶብሽ ሙሉ ይሁን።
መሶብሽ ሙሉ ይሁን። ባዶነት ከፍተሽ ባዶ አይሁን። አፍስሽ የምትሰጪ፣ ብዙዎችን የምታሳርፊ፣ ለብዙዎች እናት የምትሆኝ፣ ብዙዎችን የምትመግቢ እንጂ አንቺ የምትራቢ የምትቸገሪ አይሆንም። በኢየሱስ ክርስቶስ ስም ይህ ቃል ከሱ ጉልበት የተነሳ፣ ከመንፈስ ቅዱስ የተነሳ፣ ከሱ ኃይል የተነሳ በአንቺ ላይ ይስራ። አሜን።
ኢየሱስ ስም።
አይዞሽ አይዞሽ።
ጌታ ሆይ ወዴት ነው ያለው አምላኬ? ወይኔ በዚህ በጨለማ ፈለግከኝ አምላኬ። ለእኔ ከጨለማ ለሰው ብርሃን ነው። ለእኔ ከጨለማ ሕይወቴ በጨለማ መጣ ወጣኝ አምላኬ። በአዲሱ ዓመት ወደ ቤቴ ገባ። አዲስ ድርሻ፣ አዲስ ሕይወት። አምላኬ አመሰግናለሁ። ማነው ቆይ ሰውን እንዳንተ የሚወድ? እናትና አባት እኮ ነው የምትወደው። አምላኬ ምን ልበል? ቃሌ ሁሉ ጠፋ፣ የምናወራበት ቋንቋ ሁሉ ጠፋብኝ። ኢየሱስ፣ በኢየሱስ ስም ስልች ልጅ ጴንጤ እንዳሉኝ
ታያችሁ ይበሉሽ። ምን አስጨነቀ?
ተንቀጠቀጠ ሰውነቴ። ኢየሱስ እኔ አልገባህም እኮ ቆሻሻ ነኝ አምላኬ። ስምን ጠርቼ ዛሬ ወጣሁኝ ስል ገብቼ እንዴት አድርገህ ነው አስገብተህ ያዳንከኝ?
ራዬ ላውራት።
ምን ልስጥ? ነፍሴን ውሰደው።
ጨረስኩ።
ጌታ ሆይ አመሰግናለሁ አምላኬ። ኧረ ክበር በሉት፣ ኧረ ንገስ በሉት።
በቃ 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 በሏት ፍራው እንዴ።
አመሰግናለሁ። በፍቅሩ ነው በደስታ ነው ማለቅሰው። የእውነቴን ነው የምነግርህ ነፍሴን
ዛሬ በዚህ ቦታ የምታሾፉ ሰዎች አላችሁ። ምናልባት የምታሾፉ ሰዎች ጤነኛ ሆናችሁ ሙሉነት የሚሰማችሁ ጤነኛ ነን ብላችሁ የምታስቡ፣ በጉልበታችሁ የምትመኩ፣ በያዛችሁት ገንዘብ የምትመኩ፣ በያዛችሁት መኪና የምትመኩ፣ በያዛችሁት ቤት የምትመኩ፣ በያዛችሁት ነገር ኩራት ልባችሁ ያበጠ፣ ዛሬ በእግዚአብሔር መንግስት ላይ የምታሾፉ፣ በጌታ ኢየሱስ ስም ላይ የምታላግጡ፣ ዛሬ ከዚህ ስም ለመሸሽ ብዙ ምክንያት የምትደረድሩ፣ ዛሬ የምታላግጡ ሰዎች እግዚአብሔር መንግስት ቀርባለችና ንስሐ እየገባችሁ ወደዚህ መንግስት ካልመጣችሁ በስተቀር ከፊታችሁ ካለው እሳት፣ ከፊታችሁ ካለው ሞት ማንም ሊያድናችሁ አይችልም። ሊያድናችሁ የሚችለው አንድ ጌታ ብቻ ነው። እሱም ስሙ ኢየሱስ የተባለ፣ ከስም ሁሉ በላይ ያለው ስም፣ ከስልጣን ሁሉ በላይ ስልጣን ያለው ጌታ ኢየሱስ ክርስቶስ የሚባል በፊታችሁ ቀርቦላችኋል። ይህንን ስም ሰምታችሁ ወደኋላ የምታፈገፍጉ ነገ ከተቆፈረላችሁ ጉድጓድ ልታመልጡ አትችሉ። የምታሾፉ ሰዎች ተጠንቀቁ። የእግዚአብሔር መንግስት ቃሉ ስሙ በፊታችሁ ቀርቧል። ወጣትነታችሁን አታስበሉ። እያሾፋችሁ ያላችሁ፣ እያላገጣችሁ ያላችሁ፣ ይህ በለቅሶ የምታላግጡ የምትስቁ ሰዎች ተጠንቀቁ። የእግዚአብሔር መንግስት እንደሚነድ እሳት እንደ ሰይፍ በፊታችሁ እየተመላለሰ ነው። ከዚህ ኃይለኛ ቁጣ ማንም ሊያድናችሁ አይችልም። ሊያድናችሁ የሚችለው አንድ ኢየሱስ ብቻ ነው። እሱም የጌቶች ሁሉ ጌታ የኃያላን ሁሉ ኃያል ነው። በያዛችሁት ነገር አትመኩ። በመልካችሁ አትመኩ። በገንዘባችሁ አትመኩ። በምትኖሩበት ምድር አትመኩ። በምትለብሱት ልብስ፣ በምትቀቡት ሽቶ፣ በምታጌጡት ጌጥ፣ በዘመዳችሁ፣ በስልጣናችሁ አትመኩ። በምትኖሩበት ምድር አትመኩ። የሚመካ በእግዚአብሔር ይመካ ተብሏል። ስለዚህ ለውድቀት አትፍጠኑ፣ አታሹፉ፣ አታላግጡ። የሚያላግጥ ዘመን አልቋልና የእግዚአብሔር መንግስት እንደ ሰይፍ እንደሚነድ እሳት በፊታችሁ እየተመላለሰ ነው። ይህን ድምፅ ሰምታችሁ ወደ ጌታ የማትመለሱ፣ ወደ እግዚአብሔር መንግስት ንስሐ ገብታችሁ የማትመለሱ፣ እናንተ ለክፉ ስራ የተመደባችሁ ከክፋታችሁ ተመልሳችሁ ወደዚህ መንግስት እንድትመጡ እጠራችኋለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን ከዚህ ማላገጥ ማንም ሊያድናችሁ አይችልም። የሚያድናችሁ አንድና አንድ ነው፣ እሱም ኢየሱስ ይባላል።
ፍርዖን እንትን ተቀየረብኝ ታውቃለህ። መልእክቱ ለእኔ መሰለኝ አስፈራራኝ። እውነት ተሆነ ተቀየረ።
ባናና ልንገርህ፣ ባናና ስለምወድ ብቻም ሳይሆን እግዚአብሔር ስለሚወድህ እናገራለሁ። እግዚአብሔር በፍልስፍና አይዳኝም፣ አይዳሰስም። ማንም በማይደርስበት ታላቅ ብርሃን ውስጥ ተቀምጧል። እግዚአብሔር እንደዚህ ነው። ነገርህ ከዚህ ደቂቃና ሰዓት ጀምሮ ልብህን ለእግዚአብሔር ብትሰጥ ይቀየራል። የታሰረ ነገር ይፈታል። እግዚአብሔር ያንተን ነገር የያዘው ራሱ ስለሆነ ማንም ከዚህ ነገር ሊያሻሽለው፣ ማንም የትኛውም ምድር፣ የትኛውም ባለስልጣን፣ የትኛውም ነገር ሊፈታው አይችልም። ያንተን ነገር ሊፈታ የሚችል እግዚአብሔር ብቻ ነው። በልጅነት የተገዛህለት ልብህን የሰጠው እግዚአብሔር፣ በተለያዩ ድምፆች ተወስዶብህ ይህ ጉልበት ተወስዶብህ ያለ እግዚአብሔር ነገርህን የሚፈታ እሱ ስለሆነ፣ ወደ እሱ እስካልመጣ ድረስ የትኛውም ቁልፎች በሱ እጅ ስለሆኑ፣ ቁልፉ በጌታ ኢየሱስ ክርስቶስ ስለሆነ፣ የምታውቀው የዘመርክለት የተንበረክክለት ስሙን የጠራኸው ጌታ ልብህን የሰጠው ጌታ ነገርህን ሊፈታ የሚችል እሱ ነው። በተለያዩ ምክንያቶች አትያዝ፣ ተሸነፍለት። እሱ ስትሸነፍለት እሱ ያሸንፍልሃል። ከተሸነፍክለት ያሸንፍልሃል። ከተገዛለት ይገዛልሃል። ከተንበረከክለት እሱ ያቆማል፣ ይራመድልሃል፣ ቃል ይወጣልሃል፣ ያሸንፍልሃል። ነገሮችን ይቀይረዋል፣ ልብህን ያሳርፈዋል፣ ለእረፍት ያደርጋል። ስለዚህ ጌታን በልብህ የልጅነትን ጌታ ተቀበል አይደለም ብለው ተመለስ፣ ራስን ወደ እሱ መልሰው ነው።
መልእክቱን ሰምቻለሁ። ፍራኦል ወንድሜ፣ እኔም በጣም ማከብርህ በጣም ስለምወድህም ነው ነገሮችን ሳሳ አድርጌ የምመለከተው። ነገር ግን እኔ እግዚአብሔርን ማመን እግዚአብሔርን ያገኘው ቁልፌ ሙሉ ነገሬ በእግዚአብሔር እጅ ላይ እንዳለ ማምን ሰው ነኝ። እግዚአብሔር ደግሞ እየረዳኝም ነው፣ ጤናዬን እየጠበቀልኝ ነው። ሌላ ሌላ ነገር ብዙ አያሳስበኝም። ነገር ግን አመሰግንሃለሁ፣ ስለምታስብልኝ፣ ስለምትወደኝ አመሰግንሃለሁ። እግዚአብሔር ብቻውን የማይታየው የማይዳሰሰው የማይጨበጠው እግዚአብሔር ሁሌ ከኔ ጋራ ነው። ከሱ ውጭ ማንንም አላሻርክም። አመሰግናችኋለሁ። እናንተም ጸልዩ። ሰዎች ወዳመኑበት እንዲሄዱ አበረታታለሁኝ። የሰዎችን እምነት አልነካም፣ አስተሳሰባቸውን አልቃወምም። እነሱ በተረዱት እናንተንም ጨምሮ በተረዳችሁት ልክ እግዚአብሔርን ወይ ደግሞ ኢየሱስ ክርስቶስን ታምናላችሁ። እኔ የኢየሱስን አምላክ እግዚአብሔርን አምኜ ተቀብያለሁኝ። ኢየሱስም የሚያስደስተው አባቱን ስቀበል ስለሆነ ያን ለብዙ ዓመታት ተመራምሬም ተገልጦልኝ ፈጣሪ እግዚአብሔርም ገልጦልኝ እሱን ብቻ እንዳመልክ ተገድጃለሁኝ። አሁንም እግዚአብሔርን አመልካለሁኝ፣ እግዚአብሔርን ወዳለሁኝ። ከዛ ውጭ ያሉት ነገሮች ብዙ አያሳስቡኝም። ጤናንም እየጠበቀልኝ ነው። የሚያስፈልጉኝንም ነገር እዚች ምድር ላይ ይሄ እንቶ ፈንቶን እየሰጠኝ ነው። አመሰግነዋለሁኝ። ፍራኦል ወንድሜ አመሰግናለሁ። ግን እንደ አርቲስት መቅደስ እህታችን እግዚአብሔርን ወይ ደግሞ ኢየሱስን በእናንተ ሀሳቤ ኢየሱስን የሚፈልጉ ሰዎች መታችሁ እነ ፍራኦል በገባቸው ልክ እንዲገባችሁ የምትፈልጉ ሰዎች አበረታታለሁኝ። ጌታ እንድትቀበሉ እነሱ የታያቸው ነገር እንዲታያችሁ ጋብዛለሁኝ። እኔ ግን አንድ እግዚአብሔር ስለታየኝ እግዚአብሔርን ብቻ ተቀብያለሁኝ። ከታች ያላችሁ ድርጅት አትጥሩልኝ፣ ሙስሊምም ምናምን እኔ ምንም አልወድም። በቃ እንደዚህ ያን ነገር እግዚአብሔር ብቻ ሰማይን ምድርን የፈጠረ አንድ አምላክ እግዚአብሔርን እገዛለታለሁኝ፣ አመልካለሁኝ። ልቤን እሱ እንዲጎበኘው ሁልጊዜ every day every night እጸልያለሁኝ። ከእግዚአብሔር ጋር የሚገርም contact ነው ያለኝ። በደንብ ነው ማወራው። ግን አመሰግናለሁኝ ስለ thank you። ሁላችሁንም አከብራለሁ፣ ሁላችሁንም እወዳለሁ።
ተባረክ ቢኒ። እሺ፣ ሰብለ ማይኩን ለቃለሁ።
የሰው ልጅን በሙሉ ማለት ነው፣ ፍጥረታትን በሙሉ ዝንብን ጨምሮ ዝንብን ትንኝን ጨምሮ አከብራለሁ። አልገድልም፣ ምንም ነገር አላደርግም። ልክ ለሰው ልጅ በምሰጠው ክብር ልክ ለዝንብም ክብር እሰጣለሁ። እኔ ፍጥረት ስለሆኑ ማለት ነው። የገባኝ ይሄ ነው። አመሰግናቸዋለሁ። እናንተንም በጣም ነው የምወዳችሁ።
እሺ ቢኒ።
አስወር ይቺ እንትና ራሱ በጣም ደስ የምትለኝ ሰብለ ወይባ ድሮ የዛሬ አስራ ምናምን ዓመት ፌስቡክ ገና ስጠቀም አይቻት አውቃለሁ። እና ደስ ነው የምትለኝ። በቃ አራዳ ጴንጤ አርጴ ናት። አራዳ ጴንጤ እወዳለሁ። በቃ ጌታ የገባው እኔ ድሮ church ያለው ምናምን ሾፋት ነበር እና አርጴ ናት፣ አራዳ ጴንጤ ማለት ነው። እና አራዳ ጴንጤ ደስ ነው የሚለኝ፣ በቃ ደስ ነው የሚለኝ።
አርጴ ናት።
ጊዜውን ያማከለ ሲሆን ደስ ነው የሚለኝ እና ፍራኦልም ለዛ እኮ ነው የምወደህ። ጊዜውን ያማከለ እንትን ነው የምታጫውታቸው የምትሰብካቸው እና ደስ ይላል። በርቱ። ጌታ ለእናንተ ያደረገውን ለእኔም ፈጣሪ ያርግልኝ፣ መልካም መልካም ይስጠኝ እላለሁኝ። በመሀል በመሀል እገባለሁ። ብዙ ግን ፓስተሮች አትግቡ። ምን ታደርጋላችሁ? ሁለት ፓስተር በቂ ነው። ጌታን የሚቀበልላችሁ as a business ራሱ ጌታ የሚቀበል ሰው ቢመጣ ነው ጥሩ። Apostle ዘላለም በቂ ነው ብዬ ነው ማስበው። እህታችን ማህደርም እንደ ጌታ ሲወድ ጌታን ትወዳለች ማህደርም ጌታ በጣም ባርኳታል።
ታስገባለህ። አንተ mic እንትኑ ስላለ እንደዚህ የሚፈልጉትን
እኔ መቀሌ ላይ apostle እንደሆን ነው የምትፈልገው። እኔ ግን ሙሉ ዓለም ላይ ነብይ ሆኜ የፈውስ አገልግሎት ሰዎችን ልባቸውን እየፈተሽኩ ማንጻት ስልጣን እንዲሰጠኝ እግዚአብሔርን እየለመንኩ ነው። ያ ጊዜ የረዳኝ ጊዜ ትመጣላችሁ እኔ ጋ፣ ልባችሁን አጸዳላችኋለሁ። ጌታ ከእናንተ ጋር ይሁን ብዬ መርቄ እሸኛችኋለሁ። ለምድሪቷ ሰላም የምትሰብኩ አደርጋችኋለሁ እላለሁ። እቀጥላለሁ በመሀል በመሀል featuring። አሜን አሜን። Thank you.
ይሁንልህ፣ እግዚአብሔር ያድርግልህ። የሚፈልጉትን ግን ለባናና እንደዚህ መግባት የምትፈልጉ ምናልባት ብዙ የሚጸልዩ ሰዎች ስላሉ እና Apostle አሉ፣ ኤፍሬም አለ፣ መዓዛም አለች፣ ያሬዳል ብዙ ስላሉ ባናና እንግዲህ አንተ moderator ስላለ እያቀያየርክ እንቀጥላለን።
የነፃ አገልግሎት ነው የምሰጠው። ምንም አይነት ክፍያ አልጠይቅም። Thank you.
ልቀጥል ፌራዬ? Thank you ባናና። መቅድዬ congratulation የኔ ቆንጆ፣ አንቺ የእግዚአብሔር ጀግና ሴት። በመጀመሪያ አንቺ ሳታቂ በፊት አስቀድሞ የሚያቅሽ፣ የሚወድሽ፣ የሚራራልሽ፣ ከክፉ ነገር ሁሉ የጠበቀሽ ትልቁ እግዚአብሔር ይባረክ። እግዚአብሔር በክፉ ፈትኖ አያውቅም፣ አይፈትንም። ልጆቹን ግን በተለያየ መንገድ ይመራና እያሰለጠነ ገንዘቡ ያደርጋቸዋል። መኖሩን ያሳያቸዋል። አምላክነቱን ያሳያቸዋል። የዚህ ዓለም እንቶ ፈንቶ ቆሻሻ ነገሯን ክርፋቷን በሙሉ አሳይቶ ንቀሽ ረግጠሽ እንድትወጪ የሚያደርግ፣ ከዛ ደግሞ ሲባርክሽ ሲጣፍጥ የእግዚአብሔር መኖሩ ብታይ፣ ባዶ እጅሽ ገንዘብ ቢኖር ባይኖር ቢመጣ ባይመጣ shine እያደረግሽ የምትኖሪ አንቺ ጀግና የእግዚአብሔር ልጅ፣ እንኳን እግዚአብሔር አምላክ አሳለፈሽ፣ እንኳን ዛሬን ቆምሽ፣ ነገ ደግሞ ሌላ ተአምር ታያለሽ። ገንዘብ ኪስሽ ላይኖር ይችላል። We don't care about የዚህ ምድር ገንዘብ፣ እመኝኝ። ጌታ ግን የጸዳውን እየመገበ፣ እንዴት እኖራለሁ ስትይ እየከፈለ፣ ያማረሽን እያለበሰ፣ እኛ ሕያው ምስክሮቹ ነን። በምድረ በዳ የመገበን፣ በምድረ በዳ ያበላን፣ ንቀናት ረግጠናት ክፍት አድርገንባት ነው ምድርን የመጣ ነው። እኔ ሴት እህትሽ ነኝ። አንቺ ባለፍሽበት መንገድ ያለፍኩ እህትሽ ነኝ። ረግጠን ከነ ወርቋ ከነ ምናምኗ ከነ ኮተቷ ከነ diamond ዷ አልፈልግሽም። ምክንያቱም ሞት ስላለበት። ኢየሱስ ምን አይነት ጌታ እንደሆነ መቅድዬ የእውነት ብዙዎች ስለማያውቁት ቋንቋውን ትሰሚዋለሽ፣ ድምፁን የምትሰሚው አምላክ ነው። የቅርብ ወዳጅ ነው። ጌታ ምስክሬ እንዴት እንደሚያኖር ታይዋለሽ። ብር እንዳት አይደለም፣ እኔ ስለ ብር አይደለም። ብርማ ነፍሰ ገዳዮችን ብር አላቸው፣ ኃጢአተኞችን ብር አይደለም የማወራልሽ። ይገርምሻል፣ የሰማዩ ሲደንቅ ሰማይን አሳይቶ ምድርን ያስንቅሻል። ቆሻሻነቷን የእውነት ነው የምልሽ። በጣም brand የሚያውቁ ሰዎች normal ልብሶች እንትን ይላቸዋል። ምንም የሌላቸው ሰዎች ደግሞ እንትን ምንድን ነው እንደዚህ ምንድን ነው የሚባለው HDM HMD ነው HDM ምናምን H ምናምን ብቻ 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 ትንሽ brand ኦች ያስደንቋቸዋል። አየሽ፣ እኛ ሰማይን ስናይ ደግሞ የምድር brand ምድር ላይ የሞላትን ንቀን የመጣ ነው። አንቺን ያስደምምሻል ንጉሱ። You are so beautiful ደግሞ look at you, you are beautiful። ቁንጅናሽን ሊጠቀምበት፣ ማንነትሽን ሊጠቀምበት፣ ለ generation እናት ሊያደርግሽ የመረጠሽ ጌታ ይባረክ። የመረጠሽ ጌታ። አንድ ነገር ስልሽ ስሚኝማ፣ እኔ አፌን አልከፍትም ለዓለም ክብር እዘምራለን። ከዚህ በኋላ እንደዛ ነው የምትይው፣ እዘምራለሁኝ ለእግዚአብሔር አይደለ? በናዝሬቱ በጌታ በኢየሱስ ክርስቶስም በዙሪያሽ አሁን የሚያንዣብቡ፣ ሊያዩሽ ሊጠልፉሽ የሚወጡ፣ የስጋ ቢሆን ነፍስ ብትሆን ስጋሽ የራስሽ ስጋ ቢሆን ከጎንሽ ያሉ ቤተሰቦች ቢሆኑ ዘርማን ዘርሽ ቢሆን የትኛውን ከአምላኬሽ ሊለይሽ የሚወጣውን እንከለክላለን። በናዝሬቱ በጌታ በኢየሱስም እንከለክላለን። በተሰጠን በልጅነት ስልጣን እንከለክላለን።
አንቺ በምንም አትያዥም። በምድር አትያዢ፣ በስጋ አትያዢ። ከዚህ በኋላ ተተኩሰሽ ትወጫለሽ። እየረገጥሽው እየረገጥሽው እልል እያልሽ ብዙዎች ይከተሉሻል። እውነት እነግርሻለሁ፣ አንቺን ያዩ የረገጥሽባትን መሬት እየወረስሽ፣ ብዙዎችን እያስከተልሽ፣ ብዙዎችን እያስከተልሽ፣ ጓደኞችሽ እየተከተሉሽ፣ ብዙ የእግዚአብሔር ልጆች ትላንት ሲል ነበረ አልዬ ጋር ትላንት ሲጸለይ አንድ ነገር ፌራዬ ይል ነበረ። ጌታ እኮ እንትን ዘፋኝ ውስጥ ልጆች አሉት እያለ እናለቅስ ነበር ትላንት። እግዚአብሔር ጻድቅ ነው። አንቺ የእግዚአብሔር ጀግና፣ አንቺ የእግዚአብሔር ልጅ፣ እንኳን አባትሽ እቅፍ ውስጥ ገባሽ። ይኸው ወንድምሽ እዚህ ጋር፣ እዚህ ወንድሞችሽ እህቶችሽ አለን። ብዙ ነን፣ ብዙ ምንወድሽ ምናከብርሽ። ከእንግዲህ በኋላ ምድር አታገኝሽም፣ ሴጣን አያገኝሽም። እንዳትፈሪው። አንድ ነገርችን ብቻ ብዬሽ ጨርሳለሁ። እንዳትፈሪው። በዙሪያሽ ብዙ የሱን ሰዎች ይልካል። ብዙ ግራ የገባቸው confused የሆኑ ምኑ ከምኑ የተቀላቀለባቸው ይመጣሉ። ቋንቋቸው ያማረ የሚመስሉ የሚጣፍጥ ያላቸው ስትሰሚያቸው ጆሮሽ ላይ የሚጣፍጥ የሚመስል ግን ሞት ይዘው የሚመጡ ብዙዎች አሉ። እግዚአብሔር አምላክ ምስክሬ፣ ትለያቸዋለሽ በድምፃቸው፣ ትለያቸዋለሽ በማንነታቸው። በኢየሱስ ክርስቶስ ስሜን ተናግሬብሻለሁ። ይኸው ወንድሞችሽ እህቶች እየጠበቁ ነው። ለእነሱ ደግሞ ቦታ ልስጥ። I'm so happy. Congratulation, my beautiful sister ፌራያ፣ love you። ተባረኩልኝ። ሁላችሁም ነው የምወዳችሁ። ባናናዬ ማን ተመተ ስለማገኝ በሚቀጥለው ያንተ ተራ ስለሚሆን እወድሃለሁ ወንድሜ። Love you.
አቤት አቤት።
እንዳልከው ነብይ ሆነ ስለምናገኝ ሰው የተናገረውን የአንደበቱን ፍሬ ይበላል ተብሎ ስለተጻፈ የእግዚአብሔር ቃል ሕያው ስለሆነ ጌታ ኢየሱስ እግዚአብሔር ብለህ የጠራኸው የምትፈልገው አለኝ ያልከው universe አምላክ አይደለም፣ የዚህ ዓለም ገዢ አምላክ አይደለም። አምላክና አምላክ አንድ ብቻ ነው። እሱም የኢየሱስ አባት እግዚአብሔር የተባለው አብ ወልድ መንፈስ ቅዱስ የሆነው ሕያው የሆነው የ universe አምላክ የሁሉ ፈጣሪ የፍጡራን ሁሉ አምላክ ዓለማትን ሁሉ በእጁ የያዘው አምላክ ስለሚያገኝ ነቢይ የሆነ ስለማገኝ የእኔ ወንድም ዝም ብለህ አልወደድከኝም። በእውነት ነበር።
ተባረክ፣ ተባረክ።
I love you። እኔም ውድድ አደርጋለሁ።
ተባረክ።
እንገናኛለን።
አሁን ቆንጆ ነው ያልሽው።
የኔ
የ universe አምላክ ያገኘ ብለሽኛል። አሜን። ተባረኪ አንቺ።
አዎ፣ እሱን የፈጠረው ያገኘ። እወድሃለሁ። ተባረኩልኝ ሁላችሁም። Love you guys የምታዳምጡ በሙሉ።
ተባረክ ይሁን። Wow፣ የሚገርም ነው ግን የእግዚአብሔር መንፈስ አንዳንድ ይገርመኛል። አሁን እቺ ልጅ ጌታን ተቀበለች ኢየሱስን በእሷ እምነት እና የሚገርም መንፈስ እዚህ ቤት ዛሬ ፍራኦል ቤት እየታየ ነው። ጌታን መቀበል የነፍራኦልን ጌታ ኢየሱስን መቀበል የምትፈልጉ ሰዎች እንድትመጡ በትህትና እጠይቃለሁኝ። ልባችሁ እየደነገጠ ልክ እንደ መቅደስ ማለት ነው ያስታውቃል። ልቧ በደንብ ያስታውቃል። እንባ አለው፣ ሲቃ አለው። ልክ እንደዛ አይነት መንፈስ ያላችሁ ሰዎች፣ ውስጣችሁ የገባ ሰዎች ዛሬ በፍራኦል ቤት ጌታን ትቀበላላችሁ። የመዳን ቀን ዛሬ ነው ተብሎ ቅድም ተጽፎ ነበረ። ያ መልእክት በእኔ ላይ አረፈ። ይችን ልጅ ዛሬ ጌታ ሊጎበኛት አረኩኝ። ሌሎች ሰዎች ልባችሁ የተነካ ሰዎች ካላችሁ ዛሬ ትገባላችሁ። ኮት ምናምን ያረጋችሁ ከረባት ያሰራችሁ እንዳትልኩ። አሁን እግዚአብሔር የሚፈልገው የጠፋ በግን ነው። እንደ ጉድት ያላችሁ ሰዎች ብትሆኑ ደስ ነው የሚለኝ። በጉዳት ውስጥ እግዚአብሔር እንዳለ ስለማምን ማለት ነው። ልክ እንደኔ የጠገባችሁ ሰዓት ግን ሌላ ነገር ውስጥ ነው የምትገቡት። ስለዚህ በጣም የተጎዳችሁ ሰዎች፣ እግዚአብሔርን ማግኘት የምትፈልጉ ሰዎች ካላችሁ፣ ኢየሱስን ማለት ይቅርታ፣ እንትኑ መድረኩ እንዳላበላሽባችሁ፣ ኢየሱስን ማግኘት የምትፈልጉ ሰዎች ዛሬ እዚህ ቤት ላይ ድክመት ያለባችሁ እንዲጸለይላችሁ የምትፈልጉ ሰዎች ካላችሁ ትመጣላችሁ። ዛሬ ወንድሞች አሉ፣ Apostle ዘላለም አለ፣ ኤፍሬምም በስሱ ሲባረክ አይቼዋለሁ። ትባረካላችሁ። ችግራችሁ እንዲነቀል ምድራዊ ችግር የምትፈልጉ ሰዎች ግን ዘላለማዊ የሆነ ውስጣችሁ ሁልጊዜ ደስተኛ እንዲሆን ሕሊናችሁ ንጹሕ እንዲሆን የምትፈልጉ ሰዎች ዛሬ በፍራኦል ቤት የመዳን ቀን ዛሬ ነው ብለው ተነስተዋል። ይጸለይላችኋል። ከችግራችሁ ከምድራዊ ችግራችሁ ትነቀላላችሁ። ሲቀጥል ደግሞ ህይወታችሁም ዛሬ ሊበራ ይችላል ባይ ነኝ። ጌታ ከእናንተ ጋር ይሁን። አለሁኝ እኔ በመሀል በመሀል featuring የገባሁኝ ልክ እንደ promoter እንትን እላችኋለሁኝ። ዛሬ ፍራኦል ሲባረክ ማየት ነው ፈልገው ከገንዘብ ውጭ ከልመና ውጭ ነው። አሁን ዛሬ ሌላ መንፈስ ነው እዚህ ቤት ያለው እና ደስ ነው የሚለው። ስለዚህ ከእርዳታ ውጭ የሆነ ነገር ነው ዛሬ እየተከናወነ ያለው። ደስ የሚል ነገር ውስጥ ነው ያለነው። ጌታ ይባርካችሁ። እናንተ ልትባርኳቸውም የተዘጋጃችሁ ሰዎች ተባረኩ እላለሁኝ። አዎ እያየሁ ነው። የደከመ እስካሁን የለም። ሾፈዋለሁ። ገባ ጌታ ይገልጥልኛል። ሳቢ ፈልጎ የመጣውን በጠረባ እያልኩ ከታች ነው ማድረጋችሁ፣ ግን ጌታ የምፈልጉ ሰዎች አስገባችኋለሁ። እየሾፍኩ ነው፣ እየሾፍኩ ነው። እስከዛ ለምለም ጌታን ፈልጋ ትመስላለች። ፍሪጇን ወደፊት ማስተካከሉ አይቀርም። ይጸልይላት። ሀሳቧን እንስማና ከዛ እንቀጥላለን። ትፈልጋለች በገዛ ፈቃዷ፣ በገዛ ፈቃድሽ ነው። ፈቃዱ ያንቺ ነው። ለምለም mic ሽን መግለጥ ትችላለሽ። እንኳን ደህና መጣሽ በፍራኦል ቤት። የለሽም፣ ተኝተሻል። እንደዚህ ነው ፈጣሪ የሚያመልጥሽ። ቻው ሂጂ። ገብታችሁ ከተኛችሁ ፈጣሪም እንደዚህ የሚያመልጣችሁ፣ ጌታ ይከተላችሁ። ሌላ ነፃ አገልግሎት ነው የምሰጠው። እናንተ ድንዟል። እኔ በቂ ገንዘብ አለኝ። እግዚአብሔር የተመሰገነ ይሁን።
Apostle አርቲስት መቅደስን follow አርጋትና በደንብ እንድትጸልይና እንድታገኛት።
Yeah፣ አድርጊያታለሁ ፍራዬ፣ እሷንም አድርጊያታለሁ፣ ባናናንም አድርጊያለሁ። ወድጀዋለሁ። የሆነ ይሄ wide የሆነ አመለካከቱን ሁሉ ነገሩን ወድጀዋለሁ እና ባናናንም መክልዬንም አድርጊያታለሁ። እናወራለን። By the way ፍራዬ፣ ዛሬ ብቻ ሳይሆን ወደፊትም ምንም አይነት ነገር በሚድኑ ነፍሳት ዙሪያ ምንም ለመሆንም ለማድረግም ዝግጁ ነኝ። ዛሬ ኮንፈረንስ ተዘጋጅቶ ትላልቅ ሕዝብ በተሰበሰቡበት፣ ነፍሳት በማይጠሩበት በማይድኑበት season እዚህ ቤት ተቀምጦ አንድ ሰው ወደ እግዚአብሔር መንግስት እንደማምለጥ፣ አሁን ቅድም መቅዲ አይታችሁ ከሆነ ምን ደንቆኛል መሰለት፣ ስትጸልይ የምታወራው word ይሄ ከውጭ ቆሞ የሚያወራው ሰው word አይደለም፣ ከውስጥ የሆነ። እኔ እንዲያውም በቃ ስትጸልይ እንዴ በጌታ የቆየ ሰው ነው እንዴ አዲስ ክርስቲያን ራሱ ብዬ ለማለት እስኪከብደኝ ድረስ ነበረ የምትጸልይበት፣ እግዚአብሔር የምትጠራበት። ቤቴን ልጆቼን ለአንተ አስረክቤያለሁ እያለች የቆየችበት እቺ ልጅ እኮ already ጌታ ወደ ልቧ ገብቶ ቆይቷል። ይሄ በ action እዚህ በእኛ ፊት ዛሬ ያደረገች እንጂ ውስጧን ማርኮ ቆይቷል። ቤቷ ህይወቷ ውስጥ ገብቶ ቆይቷል እና በጣም ደስ ብሎኛል። Follow አድርጊያታለሁ ፍራይ።
እኔ ከመቅዲ የተረዳሁት ነገር ምንድን ነው? ባገኘነው አጋጣሚ እግዚአብሔር ያደረገልንን ነገር እኔ በጣም ብዙ ሰዎች አሮ ነው አሁን ሳስብ እንደውም እኔ ምስክርነት አልናገርም፣ በጣም እጠነቀቃለሁ፣ ተጠንቅቄ ነው የምናገረው። ግን በጣም ብዙ ሰው ጽፎልኛል፣ በአንተ ምስክርነት እንደዚህ ጌታን አገኘው። በቀደምም እንደዚህ እየጸለይን አንድ ወንድም truck እየነዳ መንገድ ላይ በቃ ራሴን ለጌታ አሳልፌ ሰጠው አለ እና እግዚአብሔር በውስጣችን ያስቀመጠውን የተደረገልንን ነገር በእግዚአብሔር ፊት ስንናገር ሰዎችን ይነካል ለካ፣ በምስክርነታቸው ድል ነሱት እንደሚል ማለት እና እኔ በጣም ብዙ ነገር እግዚአብሔር በሕይወቴ እየሰራ አሳልፎኛል። በማግኘትና በማጣት በብዙ ነገር እና ሰዎች በዛ ውስጥ ያልፋሉ። ሰዎች በብዙ ነገር ውስጥ ያልፋሉ እና በጣም ከበባድ ትላንትናን አልፌ ዛሬን ስኖርበት ሰዎች ደግሞ በዛ መንገድ ውስጥ አሉበት እና እኔ እግዚአብሔርን በጣም እግዚአብሔር ያደረገልኝን ነገር ነግሬያቸዋለሁ። በእኔ እያንዳንዷ እርምጃ ውስጥ የሰው እጅ የለበትም። የእናቴ እጅ እንኳ የለበትም። የወለደችኝ እናቴ እጅ የለበትም። የማንም እኔ የሰው ልጅ thank you የምለው የሰው ልጅ የለኝም። እግዚአብሔር የተመሰገነ። እንደዚህ እኮ አድርገኸኝ፣ እንደዚህ እኮ አብልተኸኛል፣ እንደዚህ እኮ አጠጥተኸኛል፣ እንደዚህ እኮ አድርገኸኝ አሻግረኸኛል ምናምን የምለው የለም። እንደውም ከአሜሪካ ስመጣ መጀመሪያ ጊዜ ስመጣ ከኤርፖርት ተቀብሎ አንድ ጓደኛዬ ነው፣ አዲስ አበባ ነው የምንተዋወቀው የነበረው። ከኤርፖርት ተቀብሎ ምንድን ነው ያደረሰኝ ቤት እሱ ጋር አንድ ሳምንት ቆየን። ከዛ በኋላ ሄድኩ እኔ ማለት ነው።
ያችን አንድ ሳምንት ስለ እሱ ጋር ስለቆየው በእውነት ነው የምላችሁ የሆነ ቀን $2000 ጠየቀኝ ማለት ነው። እዚህ አሜሪካ ነው የሚኖረው። ከኔ በፊት ነው የመጣው። ወደ ቢያንስ 7 ዓመት ከኔ በፊት መጥቶ ኖሯል። እኔ አሜሪካ ስመጣ text አድርጌለት ከ airport ነው፣ airport ኡ ለሱ ቅርብ ስለሆነ ሊሄድ ስለው እኔ ጋር አንድ ሳምንት ብቻዬንም ስለሆንኩ ብሎ አንድ ሳምንት ሁሌ ነው የሚሰድበኝ። አሁን ብታዩ ሁሌ እንደሱ የሚሰድበኝ የለም። ከኔ በፊት የነበረ ያገባ ልጆች ያሉት ቤት አለው። $2000 ካልሰጠኝ የዛኔ የተቀበለኝም ማለት ነው ከ airport እቤቱ ያደረሰበትን $2000 ስጠኛል። እግዚአብሔር ምንድን ነው በህይወታችን ያደረገው ስትሉ ብዙ ብዙ ትልልቅ ነገር አድርጎልናል። ሰው ልጅ ያችን ስላደረገ ያችን ከ airport ተቀብሏችሁ በመኪና መጥቶ ከ airport ስለወሰዳችሁ ለዛውም በልጅ የልጅነት ጓደኛ ነው። እኔ የምነግራችሁ ከምስክርነት አንዴ ሁሉ የልጅነት ጓደኛ ልጅ ሆኜ ነው። ለዛውም ይሄ ኢትዮጵያ ካደግኩ በኋላ ሳይሆን ልጅ ሆኜ ነው የምንተዋወቀው። ልጅ ሆኜ ከዛ በኋላ ከሆነ እድሜ በኋላ እንደውም ከ16 ዓመት በኋላ ነው ምናምን አልተገናኘንም። እንደውም እድሜ ከ16 ዓመት በኋላ አልተያየንም። እንደዚሁ ሰላም ሰላም እንባላለን እንጂ አልፎ አልፎ። አሜሪካ ስመጣ ግን እሱ ቀድሞኝ መጥቷል። 7 ዓመት ምናምን ኖሯል። ከ family ጋር ነው የመጣው። የሚኖረው ከቤተሰቡ ጋር ነው። የቤት ኪራይ የለበትም። የዛኔ ምንም ነገር የለበትም። መጣው 4 ቀን ነው 5 ቀን ነው እሱ ጋር የቆየሁት። ይገርማችኋል። ከዛ እዚህ መጣውና እግዚአብሔር ባረከኝ። ባረከኝ ስላችሁ አጥለቀለቀኝ። ምንድን ነው ያለችው ሊሊ ስትዘምር በቃ አጨናነቀኝ ነው የምላችሁ። በቃ በበረከት አጨናነቀኝ። በቃ ጭንቅንቅ ነው ያደረገኝ። ገንዘብን ጥባ ጥቤ ነው የተጫወትኩበት። እኔ እንደዚህ ዶላር በእውነት ነው የምላችሁ እንደዚህ ነው ያንጠባጠብኩት። እግዚአብሔር የተመሰገነ ይሁን። እናቴ እንደዚህ ትላለች፣ እንዳንተ እኔ ያንተና የእግዚአብሔር ግንኙነት ግርም ነው የሚለኝ ትላለች። በእውነት ነው የምላችሁ፣ በእውነት ነው የምላችሁ። እና እግዚአብሔር ባርኮኛል። ምን አለኝ እሱ? $2000 ካልሰጠኛል እንዴ ምን ሆነሃል አልኩትና እሺ እሰጥሃለሁ ካልኩት በኋላ sister ኤ ጋር ደውሎ እንዲህ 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 አድርጌለታለሁ እና $2000 ሊከፍለኝ ይገባል ሲል እንዴ በውለታ ነው እንዴ በሱ ነው እንዴ አልኩኝ። እኔ አልሰጥም አልኩት። እኔ እንደዚሁ ስጠኝ የሚለኝ መስሎኝ ነው። ለካ እሱ ከ airport አንድ ሳምንት airport አምጥቶ ደግሞ ልሂድ ስለው እንኳ እሱ ነው እኔ ጋር ሆነ ያለኝ። አዲስ ነኝ እኔ ለሀገሩ አላውቀውም። አስቡት። ሁልጊዜ በየቲክታኩ ላይ አየዋለሁ ስለ እኔ ሲሳደብ ይሳደባል። አለኝ ስለሱ መረጃ ልስጣችሁ እንደ ይላል። እኔ የሚሰድቡ ሰዎች ላይ እየዞረ አየዋለሁ። እንደዚህ ነው የሰው ልጅ። አንድ ቀን አብራችሁ ምሳ ከበላችሁ go ahead and bed, okay, don't bother me.
ሰላም ለእናንተ ይሁን።
Let's go ahead.
ጠብቅ አንድ ጊዜ
እና ምልላችሁ ልጨርስ አንድ ይሄ ነው የሰው ልጅ አንድ ቀን ምሳ ካበላችሁ ያችን ውለታ እንደቆጠረ ነው የሚኖረው። እግዚአብሔር ግን በምድረ በዳ ከእናንተ ጋር ሆኖ ሰውን thank you እግዚአብሔር የተመሰገነ ሰውን አመሰግንሃለሁ ከማለት የጠበቀኝ እግዚአብሔር የተመሰገነ ነው። ሰውን እንዲህ እኮ አድርገህልኛል ከማለት የጠበቀኝ እግዚአብሔር እንደዚህ ነው የሚጠብቃችሁ። ይጠነቀቅላችኋል። በሰው እጅ እንኳ አሳልፎ አይጥላችሁ። ብቻውን እናንተን ይዞ ይወጣል። ብቻውን ያሻግራችኋል። ብቻውን አብራችሁ ይቆማል። ብቻውን የማንንም ሰው ጣልቃ ገብነት በህይወታችሁ ሳይኖር እግዚአብሔር ድንቅ ነገር ያደርጋል በህይወታችሁ ማንም ሳይኖር። ብትራቡ እኔ ተርቤ አውቃለሁ፣ ተርቤ አውቃለሁ። ችግሬን ለቤተሰቦች እንኳ ሳልናገር እህቶቼ ጥሩ ስራ ይሰራሉ፣ ገንዘብ አላቸው ምናምን ሳልና ባናና ያቀኛል። ባናና ጠንቅቆ እሱ ፊት ነው የምናገራቸው። እግዚአብሔር በምስክር ፊት ነው የሚያናግረኛል። ባናና status ኤን ያውቃል። ከዛ status እግዚአብሔር አወረደኝና ቁጭ አርጎኝ በባዶ እኔና እሱ ብቻ 8 ወር ከ5 ቀን ከቤት ሳልወጣ እየጸለይኩ ምን ትበላለህ ብትሉ ውሃ ነበር የምበላው አብዛኛውን ጊዜ ውሃ ማለት ነው። ውሃ ስላችሁ ደግሞ የሞቀ ውሃ፣ የዱባይ ውሃ፣ የሞቀ ውሃ። በዛ ውስጥ እግዚአብሔር የምለምነው አንድ ነገር ነበር። አንድ እድል ብቻ ነበር። እግዚአብሔር ሆይ አንድ እድል ብቻ ስጠኝ ነበር። እድል እድል ስጠኝ ይላል። ችግሬን ለማንም ሰው አልናገርም፣ ለአንተ ብቻ ነው የምናገረው። እድል ስጠኝ።
እድልን ስጠኝ እያልኩ ነበር የምለምነው። ልብሴን አውልቄ በሆዴ ተኝቼ እድል ስጠኝ እግዚአብሔር፣ የፈታኝ አንተን፣ ያስመለጥከኝ አንተን፣ ያሻገርከኝ አንተን፣ የበደልኩት አንተን ነው። ከቤት ጠፍቻለሁ፣ ከስር ጠፍቻለሁ፣ በብዙ መንገድ ሄጃለሁ። ባርከኝ ሳለ፣ ዳሰኝ ሳለ፣ አብረኝ ሳለ ትቼ ሄጃለሁ አውቃለሁ ብዬ በእግዚአብሔር ፊት እሱን እንደበደልኩ ብቻ የጨቀጨቅኩት ዛሬ ዳግመኛ እግዚአብሔር እድል ሰጠኝ። እግዚአብሔር እድል ይሰጣል፣ እድል ይሰጣል፣ እንደገና ያነሳል፣ የወደቀን ያነሳል፣ ያዘነን ያጽናናል። አላዛርን ከተጠቀለለበት ከነ መግነዙ ሲጠራው፣ ከታሰረበት ከነ እስራቱ ሲጠራው ፍቱት ሲል ያሰሩትን ነበር ያስፈታቸው። የቀበሩት ፊት ነው መግነዙን ያስፈታቸው። ሸቷል ባሉ ፊት ነው መዓዛውን የቀየረው። ፈርሷል ባሉበት ፊት ነው መዓዛውን የቀየረው፣ ሰውነቱን የቀየረው፣ እስራቱን የፈታ። እግዚአብሔር በተናቃችሁበትና በተዋረዳችሁበት ሰፈር፣ ሰዎች በሳቁባችሁ ሰፈር ከፍ አድርጎ ያሳያቸዋል። አይችሉም በተባላችሁበት ሰፈር እግዚአብሔር አስችሎ ያሳያቸዋል። አበቃላቸው ሞቱ ባሉበት ሰፈር እንደገና ሕይወት ዘርቶ እግዚአብሔር ነገራችሁን ሲለውጥ ታያላችሁ። ነገር ግን የእናንተ እምነትና ጥንካሬ ይወስነዋል። እግዚአብሔር በምንም አይቀየርም። እግዚአብሔር በምግብ አይቀየርም፣ በሴት አይቀየርም፣ በንብረት አይቀየርም፣ በገንዘብ አይቀየርም። ኢየሱስ ኢየሱስ ነው። በምንም አትቀይሩት። የቀየርከው ቀን ነው ፍቺ የምትፈጽመው ከእግዚአብሔር ጋር። በልጆች የቀየርከው ቀን፣ በሚስት የቀየርከው ቀን፣ በተለያዩ በዚህ ዓለም በሚጠፋ ነገር እግዚአብሔርን በቀየርከው ቀን የዛን ጊዜ አከተመ ማለት ነው። እዛ ጋ ነው ነገር መበላሸት የሚጀምረው። ጣት ሲቆስል በጊዜ ካልፈወስከው እግርህን ነው የሚያስቆርጥ። ጣት ቆሰለ ተብሎ ይድናል ተብሎ አይተውም። ትክክለኛውን መድኃኒት ካልሰጠው እግርህን ነው የሚያስቆርጥ። ልክ እንደዛ ማለት ነው። ከእግዚአብሔር በፊት፣ ከእግዚአብሔር መስዋዕት ፊት መጉደልን፣ እግዚአብሔር መታመን፣ እግዚአብሔር ማስደሰት የምንችለው በእምነት ብቻ ነው። በማመን፣ ጥብቅ ብሎ በማመን እግዚአብሔርን እናስደስተዋለን። በሌላ በምንም አናስደስተው።
ያ ቅድሚያ እንግዲህ አንተ ምስክርነት ሰምተናል።
እሺ ማን ነው ባናና የገባው?
እውነት ነው። አፈር ልሶ የተነሳ ወንድም ነው። ጌታ ይወደዋል። ቀጣይ ያው እንግዲህ ዛሬ ፕላናችን ቢያንስ አራት ሰው ወይ አምስት ሰው ኢየሱስን ተቀብሎ እንዲወጣ ሙከራ እናደርጋለን። ከታች ያላችሁ ሰዎች ጸሎት አድርጉ እንዲቀበሉ ሰዎች፣ አንዳንድ ሰዎች friend ኦቼ ናቸው መሰለኝ በጣም እንትን ይላሉ። እኔ አይቀበሉኝም። የሚገርማችሁ ለዛ ነው ብትቀበሉኝ ደስ ይለኛል። ለእናንተ ጥቅም ነው። እኔ የራሴን መንገድ ይዤ የሄድኩ ሰው ነው። ግን እንደ ፍራኦል አፈር ልሳችሁ መነሳት የምትፈልጉ ሰዎች ዛሬ መንገዱን ከፍቶላችኋል፣ ተጠርጎላችኋል። በሩ ክፍት ነው፣ ትገባላችሁ። ነገር ግን እዚህ ያላችሁ ሰዎች ቶሎ ቶሎ እያላችሁ ብትወርዱ ጥሩ ነው። ምክንያቱም እንደ ርስት ቦታ አትያዙ። Plus ደግሞ ከታች ያላችሁ ሰዎች እሽኮኮ አላደረጋችሁም። ቤቱ ከሞላ አትላኩ፣ ጠብቁ፣ ቀስ በሉ። እንደዚህ ሩጫ ተጋፍተሽ ነው እንደ ጌታ የምታገኙ። ቀስ በይ፣ ተረጋጊ እህቴ፣ ወንድሜ ተረጋጋ። ቀስ ተብሎ ነው የችኮላ ነገር። ነገ ተመልሳችሁ ደግሞ ድቅድቅ ጨለማ ውስጥ ቁጭ ብላችሁ ስትንቦራጭቁ ነው የምናየው። ተረጋጉ። ልባችሁ መጀመሪያ ይመን ይቀበል፣ ከዛ ትገባላችሁ። አይዟችሁ፣ ጠብቆ ጌታ ይወዳችኋል። ቀጣይ የምትሆነው ሄርሞን ናት። እንደዚህ አይነት ፎቶ እንዲተዉ ነው ከእህቶቻችን እንዲተዉ ጌታ መቀበል አለባቸው። ቀጥሎ ዜድ ተዘጋጂ፣ ለልጆቿ እንዲጸልይላት ፈልጋለች። እዚህ ጋ apostle ም አለ ይጸልይልሻል። መድረኩን ለሄርሞን ሰጥተናል። ሄርሞን mic ሽን አንሺ።
ሰላም ለእናንተ ይሁን።
እሺ፣ አሜን።
ሰላም ላንቺ ይብዛልሽ ኤርም።
አሜን። ፊራይ ባናና I'm sorry፣ picture ኡ rude እንደሆነ አላውቅም ነበር እና በጣም አስቀኸኛል።
አይ ችግር የለም ባናና።
Anyways, I'm sorry። ፊራ፣ በጣም ደስ ብሎኛል ዛሬ ስላገኘው ማለት ነው። በጣም ብዙ ጊዜ live ህን ገብቼ እከታተላለሁ። በጣም wise ነህ። ጌታ በደንብ ገብቶሃል። እኔም በደንብ ነው የምወደው ጌታ። ኦርቶዶክስ አማኝ ነኝ፣ ፕሮቴስታንት አይደለሁም፣ ግን በጣም ነው የምወደው ጌታን። So ስትጸልይ ነው አሁን የገባሁት እና በጣም ግን ብዙ ጸሎት ያስፈልገኛል። በቃ so የመጣሁት እኔ እዚህ ጋር shift ለማድረግ ምናምን ሳይሆን ጸሎትህን ፈልጌ ነው። አንዳችሁ ለአንዳችሁ ጸልዩ፣ አንድም ሁለትም ሶስትም ሆናችሁ ስሜን ስትጠሩ በመካከላችሁ እገኛለሁ ብሏል እና እንደሚረዳኝ በጣም ስለተማመንኩ ነው የገባሁት። ባናና ስላስገባኸኝ በጣም ነው የማመሰግነው። ግን ጸሎት አድርግልኝ። አዲስ ነኝ እኔ ለዚህ ሀገር፣ ብዙ ነገሮች ትንሽ ተወሳስበውብኛል እና ጸሎት በጣም ደስ ስላለኝ ነው።
የት ሀገር ነው ያለው? በነገራችን ላይ እኔ እንትን የምለው ነገር አለ። ራሴን ጴንጤ ነኝ እንትን ነኝ የምል ሰው አይደለሁም። ለምን መሰላችሁ እንደዛ የምለው? እኔ በተቋም አይደለም የምጠራው፣ የምጠራው በክርስቶስ ነው። ዋጋ የከፈለልኝ በመስቀል ስለ እኔ ዋጋን የከፈለ የተጠራሁት በሱ ስለሆነ የእግዚአብሔር ልጅ የተባልኩት በሱ ነው እንጂ በድርጅቶች አይደለም። እኔ ዋጋ የከፈለልኝ በመስቀል ላይ በቀራንዮ ስለ እኔ የተገረፈ ዋጋ የከፈለልኝ በደሙ የገዛኝ የእግዚአብሔር ልጅ ያስባለኝ እርግማንን ከኔ ላይ የመታ ሰው ተብዬ በእግዚአብሔር ዘንድ በዘላለም ሕይወት ላይ መዝገብ ላይ ስሜ እንዲጻፍ ያደረገ ስለ እኔ በመስቀል የተቸነከረ ስለ እኔ የሞተ ስለ እኔ ዋጋን የከፈለ በደሙ የገዛኝ ክርስቶስን ለመምሰል በስሙ የተጠራው በደሙ የተገዛው ነኝ ብዬ ነው ማምነው። የሰው ልጆች ሁሉ ወደዚህ እውነት እንዲመጡ ነው። ወደዚህ እውነት ወደ ሞተላቸው ጌታ አይኖቻቸውን ግራና ቀኝ ማለት ሳይሆን ትክክለኛ ወደ ሆነው ወደ አንድ ጌታ ወደ እሱ ብቻ እንዲመለከቱ ማለት ነው። መላእክቶች ወደዚህ ጌታ ተመልክተዋል። ብዙዎች ፍጥረታት ሁሉ ወደዚህ ጌታ አይኖቻቸውን አንስተዋል፣ እጆቻቸውን ዘርግተዋል። ሁሉ የሚገዛለት፣ ሁሉ የሚሰግድለት፣ በስሙ የሚንበረከክለት፣ ሁሉ የሚገዛለት ፍጥረታት አንዳችም ፍጥረታት ያለሱ እውቅና የማይንቀሳቀስ ሁሉ የሚገዛለትን አንድ ጌታን ነው እኔ የምናገረው። ስሙ ኢየሱስ ክርስቶስ ይባላል እንጂ እኔ እንደዚህ ነኝ፣ እኔ ፕሮቴስታንት፣ ምናልባት ስለ ጌታ የሚወራበት ራሱ ብቻውን የሚሰበክበት ጌታ የሚነገርበት ጌታ ኢየሱስ ክርስቶስ የሚሰበክበት ቦታ ቁጭ ብዬ ልሰማ እችላለሁ። እኔ አሁን ፕሮቴስታንት church የማልሄድበት አለ፣ ሄርሞኒ የማልሄድበት አለ። ሄጄ ቃል የማልሰማበት ከሆነ፣ ሄጄ ግርግር ከሆነ የምሰማው፣ ሄጄ ጌታ የማይሰበክበት ስጋ የሚታይበት ፍጥረት የሚገንበት ከሆነ አልሄድም። ለምን? እኔ የማውቀው እርሱን ስለሆነ የምነጋገረው ከእርሱ ጋር ስለሆነ መንፈስ የማይንቀሳቀስበት ቦታ ላይ ምንም ነገር እንቅስቃሴ አላደርግ። ስለዚህ ሁሉም ሰው ራሱን ለጌታ አሳልፎ ይስጥ ነው የምለው። ለኢየሱስ ኢየሱስ የሚለው ሁሉን ነገር መፍቻ ነው። እግዚአብሔር አንድያ ልጁን አሳልፎ ሲሰጠን በምድር ላይ ልንኖርበት ልንንቀሳቀስበት የሚገባው አንድ ቁልፍ ጌታ ኢየሱስ ክርስቶስ እሱን ነው የሰጠን። ይህንን ነው ምልሽ ከስም ሁሉ በላይ የሆነው ይሄ የትም ቦታ ላይ አማራጭ የሌለው ምንም አይነት ምርጫ የሌለው ነው። በዚች ምድር ላይ እግዚአብሔር አንቺን አምጥቶሻል። እኔ እንደዚህ እላለሁ። እግዚአብሔር ሰውን ልጆችን ከቦታ ቦታ ሲያንቀሳቅስ እንደዚህ አልኩት። እኔ እግዚአብሔርን እግዚአብሔር ያልኩት እኔ ሄርሞኒ አሜሪካ ፈልጌ አልመጣሁ። በእውነት ነው የምላችሁ። እግዚአብሔር ምስክሬ ነው። እኔ ማለት አልወድም። ዛሬ እንዴት እንደወጣኝ አላውቅም። እግዚአብሔር ምስክሬ ነው፣ ጌታ ምስክሬ ነው ማለት አልወድም። እግዚአብሔር ይቅር ይበለኝ። በጣም የምጠነቀቀው ቃል ጌታ ምስክሬ ነው፣ እግዚአብሔር ምስክሬ ነው ማለት አልወድም። ለምን ሲባል ምስክር ሊሆን እሱ ምስክር ሊሆን አልተጠራም። ማለቴ እሱ ምስክሬ ነው ብዬ ለእያንዳንዱ ስህተቶቼ እሱን እንትን አላደርግ። ስለ ስህተቶቼ ጌታ ምስክሬ ነው ማለት አልፈልግም። አዳኜ ስለሆነ፣ ፈዋሼ ስለሆነ፣ መሪዬ ስለሆነ እና ስለ እውነት ብዬ እናገራለሁ።
እዚህ ምድር ላይ ስመጣ እኔ አንድም ቀን ለአሜሪካ ጸልዬ አላቅም። መምጣትም አልፈልግም። አሁንም መኖር አልፈልግም። አሁን የምፈልገው እኔ እግዚአብሔርን ሁልጊዜ የምጠይቀው ምድሬ ላይ ነው። የተወለድኩባት ምድር ላይ መልሰኝ ነው። በቃ ሀሳቤ 24/7 እንደ ንዕማን ኢየሩሳሌምን እንዳሰበ በንጉስ ፊት ሆኖ፣ በንጉስ ቤት ሆኖ፣ በተመቻቸ ቦታ ሆኖ ንዕማን እንትን ነህምያ የንጉስ ጠጅ ቀጂ ነበረ። በጣም የሚገርመኝ እሱ ነው። ለንጉሱ ጠጅ የሚቀዳ እኮ ነው። ለንጉሱ ጠጅ ይቀዳል። በንጉስ ፊት ነው። ለንጉሱ የሚቀዳ ማለት እኮ የንጉሱ ቅርብና ታማኝ ማለት ነው። ምክንያቱም ንጉስ ከሚያምነው ብቻ ነው፣ ከሚያምነው ብቻ ነው መጠጣት ተቀብሎ መመገብን መጠጣትም የሚሆን። በነገራችን ላይ ለመሪዎች ውሃ የሚሰጡና ለመሪዎች ምግብ የሚሰጡት በጣም በዛ ንጉስ ፊት ታማኝ ናቸው ማለት ነው። በጣም ታማኝ ናቸው። በጣም ልክ እንደዛ ነህምያ ምድሩን እንደሚያስብ፣ በንጉስ ፊት ሆኖ ምድሪቱን እንደሚያስብ፣ ኢየሩሳሌም ስለ ኢየሩሳሌም እንደሚያስብ ሁሉ እኔም ምድሬን የተወለድኩባትን ምድር ነው ማሰብ። እንደዛው ማለት ነው። እግዚአብሔር ሆይ አንተ ሞኝ investor አይደለህም። ያለ ቦታ ዘርን አትዘራም። ሞኝ investor ውሃ በሌለበት ዘርን ይዘራል። ዝናብ በሌለበት ውሃ በሌለበት ዘር ዘርቶ ቁጭ ብሎ ይጠብቃል። ያ ማለት ሞኝ investor ማለት ነው። ለምን ሲባል ዘር በሌለበት ቦታ ነው የዘራው። እግዚአብሔር ወደዚች ምድር ሲያመጣን ሄርሞንዬ ዓላማ ስላለው ነው። በእኛ ላይ ያስቀምጠው ዓላማ ስላለው ነው። ያንን ዓላማ ደግሞ ለምሳሌ የስልክን charger ቴፕ ላይ ብትሰኪው ይሰራል? ሁሉም ቦታው ላይ ነው። ኃይል ለመውሰድ ቦታው ላይ ነው መሰካት ያለበት። ራስሽን ለዚህ ዓለም አሳልፈሽ አትስጪ። የዚች ዓለም ጥያቄ መልስ ስለሌላት ዓለም ለማንም ሰው መልስ ሰጥታ አታውቅም። ዓለም ለማንም ሰው እረፍት ሆና አታውቅም፣ መልስ ሆና አታውቅም። አሁን አንድ ዘፋኝ አለ The Weeknd የሚባል፣ የሆኑ ሰዎች እዚህ ቪዲዮ ሲዘዋወር ነው ያየሁት። እንዴ የላሊበላን ምናምን አድርጎ እየጨፈረበት ነው ዘቅዝቆት መስቀሉ ምናምን ብሎ ሰው ያብዳል። እሱ እኮ ለኦርቶዶክስ ቤተክርስቲያን እኮ ገንዘብ ሁሉ የሰጠ ነው ብሎ ደግሞ እንትን እንዴት እንደዚህ ያደርጋል ይላል ሰው። ዓለም መልስ የላትም። ዛሬ ገንዘብ ብትሰጥ ነገ ዘቅዝቃ ነው የምትሰድብ። ነገ የአንተን ነገር ታራክሳለች። አንተ አከበርኩት የምትለው መልሳ ታስረግጥሃለች። እንደዚህ ነው የምታደርገው። አንተ የከበረው ነገር ላይ እንድታዋርደው እዛ አዋርደ አሳየኝ ነው የምትለው። ዓለም እንደዚህ ናት። ያለ ምንም ነገር ዓለም ምንም ነገር አትሰጥም። በእውነት ነው የምላችሁ። የእግዚአብሔር ነገር ከሚቀልብን ዓለም ብትጠፋብን ነው የሚሻለው። ባዶ እግሬን ብሄድ ነው የሚሻለኝ። ዓለም በቢሊዮን ዶላር ከምታስቆጥረኝ እግዚአብሔር ቤት ውስጥ በባዶ እግሬ ብመላለስ ይሻለኛል። ለምን ሲባል በሚጠፋው ዓለም ውስጥ የማይጠፋውን ዘላለማዊ የሆነውን ነፍሴን save ማድረግ ነው ያለብን። ለዛ ነው ሄርሞኒ ለዚህ ዓለም ራስሽን፣ ወጣትነትሽን፣ በተለይ ውበትሽን ለዓለም አትስጪው። ለጌታ ኢየሱስ ክርስቶስ ያልሆነ ውበት ዋጋ የለውም። ለጌታ ኢየሱስ ክርስቶስ ያልሆነ ክብር፣ ያልሆነ ወጣትነት፣ ያልሆነ ጉልበት ዋጋ የለውም። ራስሽን ለዚህ ጌታ፣ እኔ ኦርቶዶክስ ነው ጴንጤ ነው ምናምን ምናምን አይደለም እምልሽ፣ ምነግርሽ ህይወት የሆነውን ነው እንጂ ሃይማኖት የሆነውን ጌታ አይደለም የምናገረው። የዘላለም ህይወት የሆነውን ጌታ ነው እንጂ ሃይማኖትን አይደለም። እግዚአብሔር ሃይማኖት አለው የለውም? ዘር አለው የለውም? መልክ አለው? ቁመቱ አጭር ነው ረዥም ነው? ማን ነው የሚያውቀው? ሰዎች ናቸው እንዲመቻቸው አድርገው ሃይማኖት ብሎ የሰሩት። ሃይማኖት በእግዚአብሔር የተሰራ ሳይሆን በሰዎች የተሰራ ነው። ነገር ግን እግዚአብሔር ለሰው ልጆች ሁሉ የሰጠው አንድ ስም አለ። እሱም ከስሞች ሁሉ በላይ የሆነው ጌታ ኢየሱስ ክርስቶስ እንደዚህ አለ። ከሰማይ የመጣ በቅድስት ድንግል ማርያም ውስጥ የተወለደ አንድ ኢየሱስ ክርስቶስ ከስም ሁሉ በላይ የሆነውን ስም ሰጥቻችኋለሁ። በዚህ ስም መፈወስ ትቻለሽ። በዚህ ስም ከጨለማ ማምለጥ ትቻለሽ። በዚህ ስም የምትጠይቂውን ጥያቄ ከሰማይ እግዚአብሔር ያደርገዋል። ለዚህ ነው ወጣትነታችን ውበታችን፣ ጉልበታችን ለዚህ ስም። ግራ በምንጋባበት ነገር ሁሉ ላይ ኢየሱስ ስንል መልስ ይመጣል። ለምን? ታምነንበታል። የታመንበት ጌታ መልስ ይዞ ይመጣል። ለዛ ነው እያንዳንዱ ነገርሽ ላይ ዛሬ ግራ ልትጋቢ፣ ሰዎች ፊታቸውን ሊያዞሩብሽ ይችላሉ። ግራ መጋባት ውስጥ ልትገቢ ትችላለሽ። ተማምነሽበት የመጣሽበት ነገር ባዶ ሊሆን ይችላል። የጠበቅሽው ነገር እንዳልጠበቅሽው ሆኖብሻል። ጠብቀሽዋል። የጠበቅሽው ነገር ግን ባዶ ሆኗል። ከዛ ተናግረሽ የመጣሽበት ነገር እዚህ ጋር ስትደርሺ የለም። አፍሰሽ ያልሽው ነገር ተበትኗል። ዓለም እንደዚህ ነች። እግዚአብሔር ግን በመንገድሽ ላይ ራሱ ያዘጋጀውን ነገር ይስጥሽ።
አሜን።
ከግራ መጋባት ሕይወት ውስጥ እግዚአብሔር ይፍታሽ።
አሜን።
ወጣትነትሽን ዓለም አይብላ። በጌታ በኢየሱስ ክርስቶስ ስምና ስልጣን የጠበቅሽው ነገር እንዳልጠበቀ ሆኖ ስላገኘሽው እግዚአብሔር ካልጠበቅሽው አቅጣጫ እረፍትን ይስጥሽ። እግዚአብሔር ሰዎችን ስለ አንቺ ያስነሳ። ነገርሽ ከምትጠብቂው በላይ ከስሙ ጉልበት የተነሳ ይቀይረልሽ። እግዚአብሔር ሰላምን ይስጥሽ። ያልጠበቅሽውን ነገር እግዚአብሔር፣ ያልጠበቅሽው እረፍት፣ ያልጠበቅሽው ሰላም ተንበርክከሽ ከሱ የምትቀበይበት፣ ስሙን ጠርተሽ ነገርሽን የምትሰሪበትን እግዚአብሔር አቅጣጫ ያሳይሽ፣ በህልም ያሳይሽ፣ በነገርሽ ላይ ሁሉ ከጎንሽ ይቁም። ሰዎች ፊታቸውን አዞሮብሽ ሊሆን ይችላል። ዛሬ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ፊቱን ወደ አንቺ ያዙር፣ እጁን ወደ አንቺ ያዙር። የእሱ መገኘት በቤትሽ ላይ ያገኝሽ። ባለሽበት ስፍራ ላይ የእግዚአብሔር መገኘት ለአንቺ ይሁን። የልቦናቸውን ብርሃን አበራ ነው የሚለው ጌታ ኢየሱስ ክርስቶስ። እንደዚህ ያደረገ አዘነላቸውና ይላል። አዘነላቸውና መጽሐፍትን ሁሉ እንዲረዱ ነው የልቦናቸውን ዓይን ያበራላቸው። አዝኖ ማለት ነው። እግዚአብሔር ይዘንልሽ። ዘመንሽ የለመለመ ይሁን፣ ሕይወትሽ ያማረ ይሁን፣ ኑሮሽ የተፈወሰ ይሁን፣ ቀንሽ የተዋበ ይሁን። የወጣትነት ጉልበትሽ ሳያልቅ እግዚአብሔር አንቺን ያገኝሽ። የእሱ ገንዘብ ያርግሽ፣ የእሱ አንደበት ያርግሽ። ሕይወትሽን ይምራው፣ ነገርሽን ይፈውሰው፣ ቀንሽን ያለምልመው። የአንቺ ውበት በአንቺ ውበት ላይ የእሱ ውበት ይጨመርበት። ውበትሽ ከእሱ ውበት የተነሳ ያለምልም፣ ይታይ፣ ብርሃን ይብራልሽ። በመንገድሽ ሁሉ ብርሃን ይብራ። የተዘጉ ነገሮች ሁሉ ይከፈቱ። በሰዎች ፊት ሞገስን ይስጥሽ። እግዚአብሔር ጉልበትን ይስጥሽ፣ ጥበብን ይስጥሽ። በዚህ ምድር ላይ የዚችን ምድር በረከት እግዚአብሔር ያስለቅቅልሽ። ነገርሽ ይፈወስ፣ ሕይወትሽ ያማረ ይሁን። በምትሄጂበት ሁሉ ላይ ተሰሚነትን አግኝ። ከእግዚአብሔር መገኘት ሞገስ የተነሳ ነገርሽ ይስተካከል፣ ነገርሽ የተቀየረ ይሁን። ተባርከሽ ለበረከት ሁኚ። የ financial ጥያቄ፣ የትኛውም ግራ መጋባት ከአንቺ መንገድ ላይ የተነሳ ይሁን፣ የተነሳ ይሁን። በዚህ ምድር ላይ መጥተሽ ለጭንቀት ያደረገሽ ነገር ሁሉ ከአንቺ ላይ የተመታ ይሁን። ግራ መጋባት አይሆንብሽ። ተዘርግተሽ የምትይዥ ሁኚ። ወጥተሽ የምትገቢበት ቦታ ሁሉ ሰላምሽ ይብዛ፣ እረፍትሽ ይብዛ፣ ነገርሽ የተፈወሰ ይሁን፣ ህይወትሽ ያማረ ይሁን።
እግዚአብሔር ይባርክ። በጣም ነው የማመሰግነው።
አሜን አሜን።
በጣም።
ጌታ እንዲባርካቸው የሚፈልጉ ሰዎች እየበዙ ስለመጡ ወንድም ፍራውል ጸሎትን አጠር አጠር እያረክ ብትሰጣቸው መልካም ነው ባይ ነኝ። ሮህቦት የእጅ ስራ ችግሯን ብትረዱላት ምዕመናን